ውድ የቻናሌ ተከታታዮች፣ ዶክተር ተመስገን ነኝ። በዛሬው ቪዲዮ ስለ እናት ጡት ወተት ማጥባት ጠቃሚ መረጃዎችን አካፍላችኋለሁ። እስከ መጨረሻው ድረስ ትከታተሉ ዘንድ ተጋብዛችኋል። ህጻናት እንደተወለዱ በመጀመሪያው አንድ ሰዓት ውስጥ የእናት ጡት መጥባት እንዲጀምሩ ይመከራል። ይህም ብዙ ጥቅሞች ይኖሩታል። ህጻናት ጡት ቶሎ መጥባት እንዲጀምሩ ከሚያግዙ ድርጊቶች አንዱ ህፃን እንደተወለደ በእናት ደረት ላይ አድርጎ የአካላዊ ንክኪ እንዲኖራቸው አድርጎ ማስቀመጥና ሰውነታቸውን ማድረቅ ተገቢ ነው። ከዚያም ለመጀመሪያዎቹ 6 ወራቶች የእናት ጡት ብቻ ማንኛውንም ለህፃኑ አስፈላጊ የሆኑ በቂ ንጥረ ነገርም ውሃም የያዘ ስለሆነ እስከ 6 ወር ድረስ የእናት ወተት ብቻ እንዲጠባ ይመከራል። ከ6 ወር ጀምሮ ሌላ ተጨማሪ ምግብ የተመጣጠነ ገንፎ ሊሆን ይችላል ወይም ሌላ ቤት ውስጥ ንጽህናውን የጠበቀ መልኩ ተዘጋጅቶ እና የእናት ጡት አብሮ በጋራ ቢያንስ እስከ 2 ዓመት ድረስ እንዲጠቀሙ ይመከራል። ከ1 ዓመት በፊት ግን የላም ወተት ወይም የከብት ወተት መጨመር ወይም ለህፃናቶች መስጠት አይመከርም። ከ6 ወር በኋላ ተጨማሪ ምግብ ያስፈለገበት ህጻናቶቹ ሰውነታቸው እየጨመረ እያደገ በሚመጡ ጊዜ ከእናት ጡት ብቻ የሚገኘው ንጥረ ነገር በቂ ሆኖ ስላልተገኘ ነው። ለመጀመሪያዎቹ 6 ወራት ግን የእናት ጡት ወተት ብቻ መመገብ ሲባል ሌላ ምንም አይነት ምግብም ሆነ ውሃ ከሐኪም ትዕዛዝ ውጭ ተጨማሪ ነገር አለመስጠት ማለት ነው። በመቀጠል ደግሞ የእናት ጡት ወተት ማጥባት ለህፃኑ ያለውን ጥቅም እናያለን። የመጀመሪያው የእናት ጡት ወተት እንገር የምንለው ወይም colostrum ያለው ወተት ነው። እሱኛው ብዙ ፕሮቲኖች ወይም ደግሞ የበሽታ የመከላከል አቅም ያላቸው immunoglobulin የምንላቸውን አካቶ የያዘ ነው። ሆድ የማለስለስ ባህሪ ስላለው ህጻናት የሆድ ድርቀት እንዳይገጥማቸው ይከላከላል። በተጨማሪም ብዙ የበሽታ መከላከል immunoglobulin የምንላቸው እና ፕሮቲኖች ስላሉት በበሽታ እንዳይጠቁ ያደርጋል። በተጨማሪም የህፃናቶቹ አንጀት ጤናማ የሆነ ባክቴሪያ እንዲኖረው ያደርጋል። ይህም ማለት በተለያዩ ተቅማጥ ወይም ሌላ ህመሞች ተጠቂነታቸውን ይቀንሳል። የህፃናቱን ሁለንተናዊ እድገት አካላዊ ሊሆን ይችላል፣ አእምሯዊ እድገት ያፋጥናል። ሁልጊዜ ንጹህና ደህንነቱ የተጠበቀ ስለሆነ በኢንፌክሽን የመጋለጥ እድላቸውን ይቀንሳል። የህፃናት ሰውነት ራሱን ከበሽታ እንዲከላከል የሚያግዝ ይዘት ያለው ልክ እንደ ክትባት አይነት ባህሪ ያለው ንጥረ ነገር በውስጡ ያካተተ ነው። በቀላሉ መፈጨት በመቻሉ በውስጡ ያሉ ንጥረ ነገሮች በቀላሉ ሰውነት ውስጥ መንሸራሸር ይችላሉ። የህፃናት የሰውነት የሚያስፈልገውን የውሃ መጠን ያህል ይይዛል። የአፍ የፊት ጡንቻዎች እድገት ያፋጥናል ወይንም ቶሎ እንዲጠነክር ያደርጋል። እንዲሁም የእናትና የልጅ ትስስርን ወይም ፍቅር እንዲጠነክር ያስችላል የእናት ጡት ብቻ መጠቀማቸው። የእናት ጡት ማጥባት ለእናትየዋ ሊያስገኝ የሚችለውን ጥቅም በምናይ ጊዜ ለመጀመሪያው 6 ወራት የእርግዝና የመከላከል ባህሪ ያለው፣ ነገር ግን ይሄኛው የሚሆነው ምንድነው? እናትየዋ የወር አበባ ካላየች፣ እንደገና ደግሞ ከዛም ተጨማሪ ቢያንስ በ24 ሰዓት ውስጥ 8 ጊዜ በየ3 ሰዓት ልዩነት፣ በ2 እስከ 3 ሰዓት ባለ ልዩነት፣ ቢያንስ ቀንም ሌትም እንደዚህ ተመሳሳይ በሆነ ሰዓት ልዩነት በቋሚነት ጡት ብቻ የምታጠባ ከሆነ ለመጀመሪያ 6 ወር ወሊድ ወይም እርግዝናን ይከላከላል። እንደተወለደ ወዲያውኑ ጡት ማጥባት ማስጀመር ደግሞ ሌላኛው ምንድነው? Oxytocin የተባለ ሆርሞን እንዲመነጭ ያደርጋል በእናትየዋ ሰውነት ውስጥ። እሱም ከወሊድ በኋላ ያለውን የደም መፍሰስ እንዳይከሰት ያደርጋል። ማህፀን እንዲኮማተር እና ደም መፍሰስ እንዳይኖር ያደርጋል። የእንግዳ ልጁም እንዲወጣ ወይም ወዲያውኑ እንዲወርድ ሌላኛው ተጨማሪ ጥቅም አለው ማለት ነው። ህጻናቶች እንደተወለዱ ቶሎ ቶሎ ብዙ ጊዜ ጡት ማጥባት የእናትየዋ ጡት ተጨማሪ ለቀጣይ ጊዜያቶች የተሻለ ወተት፣ ብዙ ወተት፣ ጥሩ ጥራት ያለው እንዳመነጭ ያስችላል። በተጨማሪም የእናት ጡትን በማጥባት የጡት መወጠር እንዳይኖር በማድረግ ከእርሱ ጋር ተያያዥነት ያላቸው ሌሎች የጡት ህመሞች እንዳይከሰቱም ያስችላል።
እንዲሁም ደግሞ ከእናት ጡት ወተት ማጥባት ጋር ተያይዞ ያሉ አንዳንድ ትክክል ያልሆኑ መረጃዎችን በምናይ ጊዜ አንደኛው ከህፃኑ የእናት ጡት ማጥባት ከመጀመሩ በፊት አንዳንድ ባዕድ ነገሮችን ማቅመስ፣ ለምሳሌ ቅቤ ማዋጥ፣ ውሃ ማስቀመስ ነገሮች ምንም ጥቅም የላቸውም። ከዛ ተጨማሪ እንደውም ጉዳት ነው ያላቸው። እነዚህ ነገር አይመከሩም። ሌላኛው የእናት ጡት ወተት በቂ አይደለም ብሎ ማሰብ፣ ከዚያም ጋር ተያይዞ ህጻናቱ ከ6 ወር በፊት ሌላ ምግብ ማስጀመር ነው። እንደዚህ በሚሆን ጊዜ አንደኛው ህጻናቶቹ ለተለያዩ ኢንፌክሽኖች፣ የሳምባ ምች ሊሆን ይችላል፣ ተቅማጥ ተጋላጭነት ይኖራቸዋል። የክብደት መቀነስም የተገቢውን ያህል እድገት አለመኖር ይከሰታል። ከዛም ተጨማሪ ህጻናቶቹ ሌላ ምግብ በሚጀምሩ ጊዜ የምግብ ፍላጎታቸው የመጥባት ፍላጎታቸውም ይቀንሳል። ከዛ ጋር ተያይዞ ጡት ደግሞ ቶሎ ካልተጠባ ተጨማሪ ወተት የማመንጨት በቂ ወተት ማመንጨቱን ይቀንሳል፣ እስከ መድረቅም ሊደርስ ይችላልና ያ ማለት በህፃናቶቹ እድገት ላይ አዎንታዊና አሉታዊ ተጽዕኖ ይኖረዋል ማለት ነው። በመጨረሻም እናቶች ጡት በሚያጠቡበት ወቅት መውሰድ የሚገባቸው ጥንቃቄዎችን እናያለን። ህጻናት እንደተወለዱ በሐኪም ካልታዘዘ በስተቀር ምንም አይነት ምግብ ነክ ነገር ማስጀመር የለባቸውም። ይህ ካልሆነ ህጻናቱ ለመጥባት ያላቸው ፍላጎት ይቀንሳል። የእናት ጡት ወተት በባህሪው ህጻናቶች በሳቡ በጠቡ ቁጥር በበቂ ሁኔታ ይመረታል። ይህ ካልሆነ ግን እየቀነሰ ይሄዳል። ልጆቹም ለተለያዩ ህመሞች ተጋላጭ ይሆናሉ። ሁለተኛው እናቶች ህጻናቱን በአግባቡ ማቀፍና በአግባቡ ጡቱን መያዛቸውን ማረጋገጥ ያስፈልጋል። ሶስተኛው ቶሎ ቶሎ ቢያንስ በቀን ከ8 እስከ 10 ጊዜ ያህል ህጻናቶችን ጡት ማጥባት ይኖርባቸዋል። ከዚህም ተጨማሪ ህጻናቶች በሚፈልጉ ጊዜ ጡት ሊሰጡ ይገባል። ህጻናቶች መጥባት ሲፈልጉ ወይም ሲርባቸው የሚያሳዩትን ምልክት ለይቶ ማወቅ እና ጡት መስጠት ከእናቶች የሚጠበቅ ነገር ነው። ሌላኛው እናቶች ሲያጠቡ ከአንደኛው ወደ ሌላኛው ጡት ቶሎ ቶሎ ማዛወር የለባቸውም። ያ ማለት አንዱን ጡት በሚገባ ካጠቡ በኋላ ወደ ሌላኛው ጡት ማዛወር አለባቸው። ይሄኛውም ምክንያቱ ምንድነው? ጠቃሚ ንጥረ ነገሮች ወደ ኋላ ላይ ወዳለው የሚመጣው ወተት ስለሚገኙ እስኪያልቅ ድረስ ማጥባት ህፃኑን ሁሉንም ጠቃሚ ንጥረ ነገሮች እንዲያገኝ ወይም እንዲታገኝ ስለሚያስችል ነው። ህፃናት በታመሙበት ጊዜ ቢያንስ ከነበረው ፊት ከነበረው ሁኔታ ተጨማሪ ጡት እንዲጠቡ ማድረግ ያስፈልጋል። እናቶች ህጻናቶቻቸውን ለመመገብ በቂ ወተት ማመንጨት እንዲችሉ ተመጣጣኝ ምግብ ማግኘት ይኖርባቸዋል። በሚያጠቡበት ጊዜ ቢያንስ ዘወትር ከሚመገቡት ሁለት ተጨማሪ ምግብ እንዲመገቡ ይመከራል። ለማጠቃለል ያህል የዛሬውን ትምህርታችንን ህጻናቶች እንደተወለዱ በመጀመሪያው አንድ ሰዓት ውስጥ የእናት ጡት መጥባት መጀመር ይኖርባቸዋል። ሁለተኛ፣ እስከ 6 ወር ባለው ጊዜ ሌላ ተጨማሪ ምንም ነገር ሳያስፈልግ የእናት ጡት ብቻ ማጥባት በቂ ነው። ከ6 ወር እስከ 2 ዓመት ባለው ተመጣጣኝ ምግብ ተጎን ለጎን መጀመር ይኖርባቸዋል። ሌላኛው ከ1 ዓመት በፊት የላም ወተት ማስጀመር የለብንም። በመጨረሻም በተለያዩ ምክንያቶች የእናት ጡት ማጥባት የማይቻልበት ሁኔታ ካለ ከሐኪሙ ጋር በመነጋገር ሌሎች አማራጮች like formula ወተትም ሊሆን ይችላል፣ ሌሎች ነገሮችን ከሐኪሙ ጋር ተነጋግረው መጀመር ይቻላል። የዛሬው ቪዲዮ ይህን ይመስል ነበር። ሌሎች ቪዲዮዎች እንዲደርሱ ቻናሉን subscribe ያደርጉ እና የደወል ምልክቷን መጫን አይርሱ። አስተያየት፣ ጥያቄ ካለዎት ከ comment section ላይ ያኖሩልኝ። ስለተከታተሉኝ አመሰግናለሁ።